ይሄን ያሳምራል ትልኪልኛለሽ።
ማሻአላህ ማሻአላህ።
خلاص እንጀራ መግዛት ቀረ።
አረ እንጀራ መግዛት ነው ደግሞ እንዴ መስራት ነው እንጂ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ምርጥ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንጀራ እየጋገርን ነው። ማሻአላህ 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 አብረን ማለት ነው። እንጀራ የኢትዮጵያ እንጀራ ማሻአላህ አለይክ።
خلاص አሞ እንጀራ መግዛት ቀርቷል። ይሄ ባለሙያ
ማሻአላህ አለይክ በጣም ያምራል እውነት።
خلاص ካሁን በኋላ እንጀራ አምጣ እያልን አናስቸግርህም። እየጋገርን ነው ሊጣችን خلاص አምጣለን እንዴ
እና ዛሬ ማለት ነው ዛሬ ማለት ነው ያው እንግዲህ
በቃ ሴት ሆነናል።
እንጀራ እየጋገርን ነው።
ምጣድ ደግሞ አስፊ እንጂ
ውድ የመዳም ቅመሞች በየቤታችሁ ማለት ነው እንጀራ ካመራችሁ እንደኛ መስራት ትችላላችሁ። እና ውድ የ YouTube channel ቤተሰቦቼ subscribe፣ like አድርጉ። እንጀራውን comment ላይ አስቀምጡልን። እንጀራው ደግሞ ሴትነት እንዴት ነው እስቲ ያው እንግዲህ ማለት የኢትዮጵያ የሸክላ ምጣድ አይደለም እኛ የምንሰራው ያው በመጥበሻ ነው የምንጋግረው። ማሻላ በሉ ጠይብ ማሻላ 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 በሉ። ይታያችኋል። በጣም የሚያምር እና የተዋበ እንጀራ ነው። እንጀራ ሀበሽ። እና ውድ ቤተሰቦቼ እንዴት አያችሁ? ምርጥ እንጀራ ነዋ። እችን የጋገርኳት እኔ ነኝ። እንደው አላሳፈረች። ኧረ ይህችን እንጀራ ላብቻ አድርጉልኝ ስታምር ግን
ማን ያቦካዋል?
ዘምዘም አቦካች። ሰአዲ ሀዋ ጋግር ዘማውን ተሯ ልታሰፋ ነው። ማሻአላህ።
በደንብ እናሸዋለን።
እንደውም ያው እንግዲህ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ የተባለው ነገር በቶሎ ቶሎ ነበር የተቦካውና ግን ያው እንዳቦካካችን ሳይሆን ደግሞ እንጀራው አላሳፈረን። ምርጥ የእንጀራ ሆነ። ማሻአላህ አለይክ
ራስ ምጣድ ገዛና የጠገበው
እና ማለት ነው እንግዲህ ያው
ኧረ አያስፈልግም።
አህ የከረባው
የከህረባው አይደለም።
የከህረባው ሆኖ የምጣድ የሀገራችን
ስቶቭ ምጣዱ ኧረ ገና አይደለም።
ይሄን አስገባሽ።
ችግር የለውም። ይሄ ሳህን ነው የልጆችም ሳይበሉበት ሳህን።
ለሙላሽ ነው።
ማሻአላህ ማሻአላህ ማሻአላህ። እና ዛሬ እንደ ከየስ እንጀራ ሁልጊዜ መጥረብ ምንድን ነው ሴት አይደለንም ማንና አቦካን። እንግዲህ አንዷ ቆንጆ ሀሳቡን አመጣችሁና በዛው ማቡካት ጀመርን። ከዛ በኋላ ወደ መጋገር ሄድን። ማሻላ ማሻላ ላይክ ነው በጣም ያምራል። በጣም የሚያምር ነው። እስኪ ማሻላ አለክልነት
ሊጡ እንዳይጨርሽ ለርሾ ጠይቅ
አለ ሽሮ ሊጥ በሽ ነው።
ማሻአላህ ማሻአላህ ማሻአላህ
ማሻአላህ ሌላው እያለ ነው።
እስኪ ጌጡ
የሚያምር ነው።
ሌላ ዞር ነው፣ ሌላ ዞር ነው።
ይታያቸዋል። እኛም ጋግረው እንግዲህ በዚህ ነው። አብሽሩ።
የኔ ስልክማ አይበራም አያሳምርም።
ባቡር ኸይር የሚለውን ነበር እንጀራ ሲያስፉ እያያችሁ ሞክዳችን ያው ሀገር ነው።
ጅማ በራሴ ስልክ አንድ ቪዲዮ ብሰራ
እንግዲህ ይቀዳል እዚህ ጋር የሀገር ቤት ትዝታ ይገጠማል።
ይሄ ይቀመጣል።
ሸር አድርጊለት መልሰሽ።
ያምራል ያምራል ያምራል።
ያንቺማ ያሳምራል፣ በጣም ያሳምራል።
እንደውም እኔ ላይ ተንቀልሼ ነው የምሰራው።
እኔማ ስልኩ አይረባም።
እና ይሄን ይመስላል ውድ ቤተሰቦች። እንግዲህ ከመጥባህ ልወጣ ነው። እንግዲህ እነሱ ይጨርሱት። ከመጥባህ ልወጣ ነው። እማ እነ ሸቃሪት ቤት እናጥፍቶ ነው ያሉት። ከእንጀራውን ጋግረን ያው እንግዲህ የሳውዲ አረቢያ ሙቀት አይቻልም። ትንሽ ቁጭ ካልኩ በኋላ ልቤ ቀለጠ። ወደ ሳላ የመጣ ማለት ነው። እና እጅ ስራም እየሰራ ነው እዚህ ጋር። ያው ግን ኢጃዛ ቤት ስንሆን የታወቀ ነው። ሁላችንም ኢትዮጵያውያን መቼም ቁጭታ ያለመደብንም ሀገርም የእጅ ስራ እየሰራ ነው የምናሳልፈው አይደለ? ያው እኔም ከእንጀራ ጋገራ በኋላ ደግሞ መልሼ ወደ እጅ ስራ ይገባለሁ ማለት ነው። ኧረ እኔ ጥጋባቸው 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 እንደ ቻርጀር ይነቅሉታል። ኧረ በለው ናና ليش ليش يا حبيبتي ቻርጀር እንዴት ትነቅሉታላችሁ? ቡና ማፍልቼ ነበር ግን ዛሬ ማለት ነው። እኛ ቤት ቡና የተለመደ ነው። እንደው አንቺ ልጅ ሁልጊዜ ቡና ነው ወይ ቡና እናት እንዳትሉኝ፣ የገጠር ስለሆንኩኝ ከቡና ጋር ነው ያደግነው እንደ ጉራጌዎች። እንግዲህ ከሀዋ ቤት ከመጣችሁ ከሀዋ ቻናል ማለት ነው የሚገኙ ቡና የእጅ ስራ ነው። እንዴት ታውታላችሁ? ይቺ ለቡፌ አሁን ተጀምራ ነው። እንዴት ናት? ታምራለች። እስኪ አስተያየት። ይችን እየሰራቻት ያለችው ማነች? ሰዓዲ ሰዓዲ ኮምቦልቻ ልጅ በጣም ታምራለች። ዲዛይኗ ቅጠል ተብላ ትጠራለች። አስተያየት ምናምን ስለ እጅ ስራችን ማስተያየት comment አስቀምጡ። እኔ ደግሞ እዚህ ጋር እየሰራሁኝ ነው። ይሄ አዲስ ስሬት እየሰራሁኝ ነው እኔ ማለት ነው። ሰንሰል ይባላል ስሙ። ይኸውላችሁ እንግዲህ አስቀምጡ comment ላይ አስተያየት ማለት ነው። ይሄ ቅጠል ይባላል ስሙ፣ ቅጠል ስር ነው። በጣም ያምራል። ወድጄዋለሁ። እኔ በጣም ወድጄዋለሁ ዲዛይኑን። እስኪ እናንተም comment ላይ አስቀምጡ አስተያየት ማለት ነው። በዚህ style ማለት ነው እንግዲህ ቡፌ ላይ እንደዚህ ቅጠል ስር እንደዚህ ነው የሚሆነው። ይሄ ደግሞ የሞሰብ ነው እንግዲህ እንደምታዩት የሞሰብ ስር ነው። እንዴት ስደት ሞሰብ ያለው እንዳትሉኝ፣ ቆንጆ ሴት ሰፍቶ ቤት ውስጥ ማስቀመጥ ይችላል። ግን እዚህም ስደትም እያለ ማለት ያው እንትን የለም ችግሩ ማቴሪያሉ የለም፣ እንደ ኢትዮጵያ አይደለም።
ማለት ነው። እንግዲህ በእንጀራውን በእጅ ስራውን comment፣ like፣ share፣ subscribe በማድረግ ቤተሰብ እንሆን ማለት ነው። طيب አብረን ማለት ነው። እንግዲህ ቡናም ተፈለጋችሁ ነው ቶሎ ምርጥ ኢትዮጵያውያን ጎራ በሉ ወደኛ ቤት። ሁሉም ነገር በሽ ነው በቤታችን።